የኢትዮጵያዊ ወንድ የመሰለ እንዲሁም የኢትዮጵያዊ ዜጋ በቃ አጠቃላይ የኢትዮጵያ ሀገሬን እና ሕዝቦቿን የመሰለ የትም የለም። ስለዚህ ራሳችንን ዝቅ አናድርግ፣ ራሳችንን አናዋርድ ብዬ ነው መልእክት የምናገረው። ሴት ወንድ እያላችሁ ዝቅ አታድርጉ ማለት ነው። ራሳችንን ጠብቅ መጀመሪያ ራሳችንን።
ሀበሻ ሀበሻ በቃ አለቀ። ከሀበሻ ወንድ ውጪ ወደ ውጪ እንደዚህ ሌላ ወንድ ጋር ተያይዘው baby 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 ምንድን ነበር እንትን እንዴ ሀበሻ ወንድ መቤቴን ኩራቱ ራሱ እዚህ ጋር ፀጉሩን ፈርዞ ምናምን እንዴ ደስ እንደሚሉ ማርያምን ሀበሻ ብቻ በቃ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰላም ሀበሻ ቲዩብ ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ከኔ ሁሉ ሰላም፣ ሁሉ መልካም ነው። እናንተም በያላችሁበት ሰላም እንደምትሆኑ ሙሉ ተስፋ አለኝ። እግዚአብሔር አምላክ እስር ቤት ያሉትንም ወገኖቻችንን በቅርቡ ለቅድስት ሀገራቸው ኢትዮጵያ ያብቃልን ማለት ነው። ያው እየተሰማ ያለው እንግዲህ ፎርም ሞልተናል እያሉ ነው የሚሰማው ዜና። አንዳንድ ደስ ደስ ይላል። እንግዲህ እግዚአብሔር እውነት ያድርገው ማለት ነው። ስቃያቸው በቃ ይበል። እኛም በስደት ያለነውን እግዚአብሔር በሰላም በጤና ለሀገራችን ለቤተሰቦቻችን ያብቃን። በሀገራችንም ላይ ያለውን ችግርና መከራ እንዲሁም ጦርነት ያስወግድልን። የድሮ የእናቶቻችን የአባቶቻችንን ፍቅርና መተባበር ህብረት ይመልስልን ማለት ነው። እሺ እንኳንም ለአድዋ ድል በሰላም አደረሳችሁ አደረሰን። ያው በጊዜው ቢያልፍ ማለት ነው። በቪዲዮ ባልመስራቴ በጣም ተናድጃለሁ ስለ አድዋ ማለት ነው። እንግዲህ ስላልተመቸኝ ነበረ። በዚሁ አጋጣሚ እንኳን ያደረሳችሁ ላሉ ምክንያቱም ሀገራችንን ነጻ እየወጣበት ኢትዮጵያ ድል ያደረገችበት ቅኝ ከመያዝ ማለት ነው። ባህሏ እንዲሁም ቋንቋዋን እንዲሁም ቅድስት ሀገራችን ኢትዮጵያን ከማስወረስ በውጪ ወራሪዎች ከመነጠቅ በትግልና ራሳቸውን መስዋዕት አድርገው ከነ ክብሯ ከነ ሙሉ ማንነቷ ያስረከቡን አባቶቻችን ክብርና ምስጋና ይገባቸዋል ማለት ነው። እሺ ዛሬ የመጣሁት ማለት ነው ሰሞኑን እየተነጋገራችሁበት ያለው ጉዳይ አለ። እሱ ምንድን ነው? ስለ ሀበሻ ወንዶችና ሴቶች እየተወራ ነው ያለው። የሀበሻ ወንድ ጥሩ አይደለም እያላችሁ መሰለኝ እንግዲህ። እና ደግሞ የሀበሻ ሴት ለምንድን ነው የሀበሻ ወንድን እየተወች ወደ ውጭ ዜጋ የምትሄድበት እያላችሁ ቪዲዮም ሰርታችኋል። የሀበሻ ወንድ መንከባከብና ብዙም ከሴቶች ፍቅር መስጠት ስለማይችል እንዲሁም ከሴቶች የሚፈልገው ገንዘብ ነው በማለት ምላሽ ሰጥታችኋል ማለት ነው። እኔ ግን በዚህ አልስማማም። አንዱ ባጠፋው ሁሉም ወንድ መሰደብ የለበትም፣ ወይም ደግሞ አንዷ ሴት ባጠፋችው ሁሉም ሴት መሰደብ የለበትም ብዬ አምናለሁኝ። የሀበሻ ወንድ የመሰለ ወይም ደግሞ የሀገራችንን ዜጋ የመሰለ ሴትም ሆነ ወንድ የትም አይገኝም ማለት ነው። ብዙ ሴቶች ደግሞ እንግዲህ በአሁን ሰዓት ነጻነት ይፈልጋሉ፣ እኩልነት የሚባለውን ነገር በመከተል ማለት ነው። ባላቸው ወይም ፍቅረኛቸው ጠበቃ አድርጎ እንዲይዛቸው አይፈልጉም። ነጻነትን ይፈልጋሉ። ውጭ ማምሸት፣ ውጭ ማደር፣ ከሰው ጋር ከሌሎች ጋር መዝናናትን እንዲሁም በኢኮኖሚ ደረጃ ራሱ የምትፈልገው እንዲያሟላላትና ህይወትን አመጣጥኖና ቆጥቦ መኖርን አይወዱም ማለት ነው። ስለዚህ የሀበሻን ወንድ ይጠላሉ። የሀበሻ ወንድ ደግሞ ጠንካራና ቁጥብ ነው። ባህሉን አክባሪ፣ በሃይማኖቱ ጠንካራ የሆነ ማለት ነው። ኢትዮጵያዊ ወንዶችና ውጭ የሆኑ ወንዶችን እስቲ ያስተያዩቸው። በማንኛውም ነገር እኮ አይገናኙም። በሃይማኖት ብትሉ ጠንካራ አይደሉም። ውጭ የሚኖሩ ምን እንደሚያመልኩ ራሱ አያውቁም። አንዳንዶቹ እንደውም እምነተ ቢስ ናቸው ማለት ነው። ሃይማኖት የላቸውም። እና የኢትዮጵያን ወንድ የመሰለ በፍጹም የትም አይገኝም። እኔ በሀገሬ ሰው እንዲሁም በሀገሬ ወንድ አልደራደርም ማለት ነው። እኔ ኢትዮጵያዊውን ሴትም ሆነ ወንድ የምወድና የማከብር ነኝ። የኢትዮጵያ ሴቶችም ቢሆኑ ራሳቸውን ጠንካራና ጎበዝ ቁጥብ አድርገው ከተገኙ እንደነሱ የሆነ ባል ወይም አፍቃሪ ያጣሉ ብዬ አላስብም። እነሱ ምንድነው እንደዛ በብዛት ወደ ውጭ ዜጎች ላይ አይናቸውን የሚያሳርፉት አንደኛ በኢኮኖሚ ነው፣ ሁለተኛ ደግሞ በነጻነት ሁኔታ ነው። ኢትዮጵያ ወንድ እንግዲህ እንደፈለጉ የትም አምሽቶ እንዲመጡ አይፈቅዱም። የትም እንዲንዘላዘሉ አይፈቅድም። ኑሯቸውም ላይ በስርዓት እንዲኖሩ ይፈልጋሉ ማለት ነው። ሴቶች ደግሞ አንዳንድ ጊዜ ይህንን አይወዱም። መያዝን እንደዚህ ሲያዙ እየተጨቆንኩ ነው ብለው ያስባሉ ማለት ነው። ኢትዮጵያዊ ደግሞ እንደዚህ ነው የለመድ ነው ከእናቶቻችን ከአባቶቻችን የተማርነው ከአያቶቻችን ህይወትን እንዴት መኖር እንዳለብን። ሲጀመር ኢትዮጵያዊ የሆነ ሰው ከሃይማኖት ጋር ከባህል ጋር ያለው ግንኙነት ጥብቅ ነው።
ከማንም ጋር አይደራደርም በእነኚህ ነገሮች ማለት ነው። የውጭ ዜጎችን ስታዩ ግን ሚስት ራሱ እያላቸው የኢትዮጵያ ወንድ አይሄድም ወይ ልትሉ ትችላላችሁ። ነገር ግን እነሱ ማለት ነው ፍቅረኛ ይዞ እስካላገባት ድረስ አይኗ እያየ ሌላ ሴት ነው በለዋ ሄዶ እንትን የሚለው ማለት ነው። ግን የኢትዮጵያ ወንዶች እንደዛ አያደርጉም። ሁሉም ባይሆኑ ሙሉ በሙሉ ያደርጋሉ ወይም ጥሩ አይደሉም ብላችሁ መደምደም አትችሉም ማለት ነው። እና የኢትዮጵያ ወንድ የመሰለ እኔ አላገኝም ብዬ ነው የማስበው። ስለዚህ እንደዚህ አይነት ሴቶች ያሉት ገንዘባቸውን ስለሚፈልጉባቸው እና ወይም ፍቅር ስለማይሰጧቸው ሳይሆን ነጻነት ስለሚፈልጉ፣ የትም መዝረክረክ ስለሚፈልጉ ነው ብዬ ነው የማስበው። እውነቴን ነው። ኢትዮጵያዊ የሆነ ሰው ደግሞ ቁጥብ መሆንና ባህሉንም ሆነ ሃይማኖትንም አክባሪ፣ ቤተሰቡን አክባሪ መሆን ይገባዋል። ለኑሮም ታማኝ መሆን አለበት። እኔ እንደ ራሴ የማስበው እኔ ለራሴ ታማኝና ጥሩ ከሆንኩኝ ሌላውን ሰው የምጠረጥርበት መንገድ ይኖራል ብዬ አላስብም። እኔ ጠንካራ ከሆንኩኝ እኔን የሚወደኝ ሰው ወይም የሚያገባኝ ሰው እኔን ነው የሚከተለው፣ እኔን ይከተላል። በቃ ምን አይነት ባህሪ ነው ያላት፣ በቃ እሷን መከተል አለብኝ፣ ትዳሬን ማክበር አለብኝ ብሎ ያስባል። ግን እኛ ዘልዛላ ከሆንንና ነጻነትን የምንፈልግ እንዲሁም ኢኮኖሚ ላይ አመዛዝኖ ወይም saving አድርጎ የመኖር ላይ ሰነፍ ከሆንን እሱ ደግሞ ከኛ የሚርቅበትን ነው የሚያመቻቸው ማለት ነው። ስለዚህ ሁላችንም ሴቶች ደግሞ ብልህ ነው እግዚአብሔር ሲፈጥረን ሴቶችን ብልህ አድርጓል ከወንዶች የተሻለ። እና በቅንጭላታችን ብናስብ ብልህነታችንን ብንጠቀምበት ወንዶችን ማንበርከክም በፍቅር እና በሰላም ማንበርከክና ከራሳችን ሀሳብ ውጭ እንዳይሆኑ ማድረግ እንችላለን። ሁሉም ወንድ አንድ አይነት አይደለም፣ ሁሉም ሴት አንድ አይነት አይደለም። ሁሉንም በአንድ ባትጨፈጭፉ መልካም ነው ብዬ አስባለሁ። የዛሬው መልእክት ይሄንን ይመስላል። እና እኔ የኢትዮጵያዊ ወንድ የመሰለ እንዲሁም የኢትዮጵያዊ ዜጋ በቃ አጠቃላይ የኢትዮጵያ ሀገሬን እና ሕዝቦቿን የመሰለ የትም የለም። ስለዚህ ራሳችንን ዝቅ አናድርግ፣ ራሳችንን አናዋርድ ብዬ ነው መልእክት የምናገረው። ሴት ወንድ እያላችሁ ዝቅ አታድርጉ ማለት ነው። ራሳችንን ጠብቅ። መጀመሪያ ራሳችንን ስናስከብር ማንም ሰው መጥቶ ራሳችንን ዝቅ አያደርገንም ወይም አያዋርደንም ማለት ነው። እና በያላችሁበት ሰላምና ጤና እመኝላችኋለሁ።
ሰላም አለይኩም። እኔ የምለው የወንድ በታች አቅፈሽ ቀሚስ የለበሰ ተመሳሳይሽን ወንድ ነው ብለሽ አቅፈሽ ቀበቶ የታጠቀውን የሀበሻውን ወንድ ፍቅር አያውቅም ያልሽው ልጅ እንዴት ነሽ? ደህና ነሽ? ለገንዘብና ለብልጭልጭ ነገር ብለሽ ራስሽን ለነጫጭባ አሳልፈሽ የሰጠሽው ልጅ እንዴት ነሽ? ደህና ነሽ? አንደኛ የምር ተናድጃለሁ ዛሬ። አንደኛ የሀበሻ ወንድ ፍቅር አያውቅም የምትሉ ሴቶች ድራሻችሁ ይጥፋ። እናንተስ ፍቅር ታውቃላችሁ? ገንዘብ እንጂ ፍቅር ታውቃላችሁ? ሲጀመር ለአንቺ ማታ ማታ እየገባ ወርቅ ሁልጊዜ ወርቅ ካላነጠፈልሽ ፍቅር አይገልጽልሽም ማለት ነው። ሁለት፣ ከእንደዚህ አይነት ነጫጭባ ሰው ጋር ደልቶሽ ከምትኖሪ የሀገርሽ ልጅ ጋር አፈር እየጋጥሽ ብትኖሪ ለአንቺ ክብር ነው። ሶስት፣ ቢበድልሽ እንኳ በሀገርሽ ልጅ መዋረድ ለአንቺ ክብር ነው። ይሄ ነጫጭባ ግን አላምጦ አላምጦ ነገ ቋቃ ብሎ ሲተፋሽ የዛኔ ነው ለአንቺ ውርደቱ ማለት ነው። ገባሽ አይደለም? ስለዚህ የሀበሻ ወንድ እንዲህ ናቸው፣ የሀበሻ ወንድ እያላችሁ ስማቸውን አታብጠልጥሉ። የሀበሻ ወንድ በዓለም አንደኛ የሆኑ ባለባበስ ጀምሮ እስከ አረማመድ በሁሉም ነገር የሀበሻ ወንድ የሚያክል ምንም የለም። አለቀ። ፍቅር አይስጡ፣ ግርማ ሞገሳቸው ብቻ ይበቃል ለኔ። ገባችሁ አይደለ? ስለዚህ የሀበሻ ወንድ እያሉ ሲነሱ እኔ ያመኛል። ምክንያቱም ለእኔ ኩራቶቼ ናቸው የሀገሬ ልጆች ማለት ነው። እንደዚህ አይነቶቹ ነጫጭባ ከፊታቸው እንኳ እህል የማይበላ ሰው አቅፋችሁ ስለ ሀበሻ ወንድ የምታወሩበት ምንም ምክንያት የለም። እስኪ ቆይ እናንተ የሀበሻ ወንድ ፍቅር አያውቅም እያላችሁ የምታወሩ ሴቶች እናንተ ፍቅር ታውቃላችሁ? ምን ያህል ናቸው? እስኪ ለወንዶቹ እናንተ ገንዘብ ብቻ ስለምፈልጉ፣ መኪና ያለው ብቻ ስለምፈልጉ በቃ እንጂ ፍቅርም ምንም ከሀበሻ ወንድ ወዲያ ምንም የለም። ሰላማቸው ይብዛልኝ። እንደፈለጋችሁ ሁኑ፣ ግን የሀበሻን ወንዶች አትናገሩ። ወንዶች፣ የሀበሻ ወንዶች የኔ አንደኛዎች፣ የውጭ ሀገር ዜጋ አንድ ላቆ ከሚያኖረኝ የሀገሬ ልጅ እንኳን የማይረግጠኝን እየረገጠ ያኖረኝ። ወላሂ ላዚም በቃ ከወንዶቻችን ላይ ውረዱ፣ የፈለጋችሁትን አድርጉ።
ግን ወታችሁ የሀበሻ ወንድ እንደዚህ አያደርግም፣ የሀበሻ ወንድ እያላችሁ ስማቸውን አታንሱ። አለቀ። ሰምታችኋል።